አበባዬ ሆይ፣ አበባዬ ሆይ፣ ባልንጀሮቼ።
የተካደው ባለቅኔና ተወዳጆቹ። ለወትሮ እንቋ ጣጣዋን ይዛ ከች ስትል ቴዶ ትዝ የሚለን በዚህ ሙዚቃው ነበር። ስትሰሙ መለከት ወደ ምስራቅ ተመልከቱ ሲል ምስራቅን ፍለጋ አይናችን ተንከራቷል። ካርታ እንጠቀም ነገር ዘመናዊነት ባዳ ነው። ቴዲ በሚስገመገም ድምፁ፣ እንደ ሰም ቅላጭ በሚፈስ ዜማው፣ ልብ ዘንድ በሚዘልቅ የአሞዛዘቅ ስርዓቱ አበባዬ ሆይ ሲለን የሴትነት ክብራችንን ቢሻማብንም ቅሉ ዋናው love ነው ብለን ለምለም ስንል ተቀብለነዋል። አበባን ማየት ግብሩ የሴት መሆኑ ጠፍቶን አይደለም በለምለም ያገዝነው። በዓል እንዲህስ ቢደምቅ ምን ይጎድልብናል ብለን እንጂ። በወንዴው ቴዲ አፍሮ አበባዬ ሆይ ማለት አባቶች ብስጭት ቢሉም እናቶች ቢያሽሟጥጡም እኛ ልጆች ፈንድቀንበታል። ቢገጥም ባይገጥም አይደል የጨዋታ ሚስጥሩ። ሁነት ተኮሩ ተወዳጁ ሙዚቀኛ ቴዲ አፍሮ ከሚታወስባቸው ቀናት መሃል እንቁለጣጣሽ አንዷ ነች። አደይ በሱ ዜማ ትደምቃለች ይባልለታል። ዘንድሮ ግና ይህ ታሪክ በሌላ ተለውጧል። ድምቀቱ ሀፍረት ሊሆን ከጅሏል። ከሰሞኑ የቴዲ ስም ከእንቁጣጣሽ ጋር መነሳቱ ቀርቶ ባልተጠበቀ ክስና ሟርት እየተነሳ ነው። የክሱ ሰለባ ቴዲ ብቻ አይደለም። ተወዳጁ ባላገር የወልቂጤው ፈርጥ አብርሃም ወልዴም የቴዲን የክስ ሸክም ይጋራል። እውነት ቴዶና አብርሽ የተባለውን ነገር ፈጽመውታል ወይስ ጥሎብን ሰው ሲሰራ ማማት ልምድ ሆኖብን ነው በከንቱ ስማቸው የሚነሳው? የተነሳውን ክስ አድምጡትና አስተያየታችንን በሰከነ አንደበት ወደ መጨረሻ እንለዋወጣለን። የቴዲ አፍሮ የተሸሸገው የሌብነት ገመና ሲገለጥ ይላል። የቴዲ አፍሮ የተሸሸገው የሌብነት ገመና ሲጋለጥ ይላል የመጀመሪያው ጸሐፊ በርዕሱ። በነገራችሁ ላይ ልብ እንድትሉልኝ የምሻው እነዚህ ጽሑፎች በማህበራዊ ገጽ ላይ ድንገት የተጠለፉ አይደሉም። ለጊዜው ማንነታቸውን የማልገልጽላችሁ ስማቸው እውቅ የሆነ ግለሰቦች የተጋሩትና የመጽሐፍት ደራሲዎች ያሰፈሩት ጽሑፍ ነው። የቴዲ ወዳጅ እንደመሆኔ ርዕሱ ቢከብደኝም መረጃ ነውና ወደ ጽሑፉ እንመለስ። የቴዲ አፍሮ የተሸሸገው የሌብነት ገመና ሲጋለጥ። ይህ አጠር ያለ ጽሑፍ የተጠራጣሪውን ስም ሆን ተብሎ ለማጠልሸት ሳይሆን በጥቁር መጋረጃ ውስጥ ተሸሽጎ የሚገኝን ሀቅ ገልጦ ካልታመነ ሰሌዳ ላይ ሐሰትን ለማጥፋት ነው። በሌላ በኩል ደግሞ ፍትህን ስለመሻት ነው። ነገሩ እንዲህ ነው። ከዛሬ 25 ዓመት በፊት ቴዎድሮስ ካሳሁን እንደ ዛሬው ዝነኛ ሳይሆን ለአይን የማይሞላ ብላቴና ነበር። መስታወት በሚባል ስያሜ በሚጠራ ክበብ ውስጥ በቲያትርና ስነ ጽሑፍ እንዲሁም በድምፃዊነት ይታሽ ነበር። ከጊዜያት በኋላ በልጅ አእምሮ የተከተበ የግጥም ድርሰት ይዞት በወቅቱ ዝነኛ ገጣሚ ከነበረው አያሙሌ ደጅ ከተፍ አለ። ውድ ተመልካቾቼ፣ አያሙሌ ማለት ዝነኛው ባለቅኔ ሙሉጌታ ተስፋዬ መሆኑን ልብ በሉልኝ። በነገራችን ላይ አያሙሌ በወቅቱ ዝነኛ ገጣሚ ነበር ያልኩበት ምክንያት የአበበ ተካ አልበም ወጥቶ በሀገር ምድሩ በሳር ቅጠሉ ሁሉ ሳይቀር በከፍተኛ ሁናቴ የተደመጠ ስለነበር ነው። ታዋቂ የተባሉ ድምፃውያን አያሙሌን ለኔ ለኔ ስራልኝ እያሉ ደጅ በሚጠኑበት ጊዜ ነው ብላቴና ቴዎድሮስ ካሳሁን የተገኘው። ነገር ግን በምግባር ያጌጠው በእምነት የጀገነው የቀለም ቀንድ የሆነው ባለቅኔ ብላቴናውን አልናቀውም። ይልቅ በመልካም ፈገግታ ተቀብሎ አስተናገደው። ስራዎቹን ተመልክቶ አበረታቶ የሚታረመውን አርሞ በፍቅር ሸኘው። በባለቅኔው ግለሂስና ውብ ስብዕና ከልቦናው የተደሰተው ብላቴናው ለነገው መንገድ ትልቅ ብርታትንና ጥሩ ስንቅ ሆነው። ቴዲ በመቀጠል ልዩ ልዩ ድርሰቶችን አዘጋጅቶ ወደ ሀገር ፍቅር ቲያትር ነበር ያመራው። በዛም ከድምፃዊና የኤክስፕረስ ባንድ ባለቤት ከሆነው ዳዊት ጽጌ ጋር ተዋወቀ። ለዳዊት መለሰም የመጀመሪያ የዜማ ስራውን ሰጠ። ልብ በሉ፣ ዜማ ነው የሰጠው። በመቀጠል ቴዲ የግጥም ችሎታውን ለማሳደግ በብርቱ መሮጥ ጀመረ። ለዚህ ደግሞ ልበቀና ሆኖ ያገኘው አያመሌን ነበር። ከባለቅኔው ጋር መዋል ማደር ሲጀምር አይኖቹ ተከፈቱ፣ ልቦናውም አበራ።
አያሙሌ ግጥም መደረስ ያለበት ለነፍስ ነው፣ ግጥም እኮ በውሃ ጠብታ ይመሰላል እያለ ራሱ የጻፈውን እየቸረው የእሱንም እያስተካከለ ገራው። አስተዋዩ ብላቴና ከእድሜው በላይ የሆኑ ግጥሞችን ይሰራ ጀመር። ይህንን ያየው ባለቅኔ ተገርሞ ወደፊት ትልቅ ደረጃ እንደሚደርስ ነገረው። ቴዎድሮስ ካሳሁን በቀጥታ ያመራው ወደ አልበም ስራ ነበር። ሌቦ በሚል ስያሜ የመጀመሪያ አልበም ሰርቶ አጠናቀቀ። ዋ ዘንድሮ፣ ሌባ፣ ጉድ ሰራችን፣ ጽጌሬዳ፣ ሎምዬ፣ ውብ አለሜ እያለ አዜመ። ምን ዋጋ አለው? ሰሚ ጆሮ አላገኘም። ስራዎቹ ግን ውብ ነበሩ። አልበም ውስጥ ከተካተቱ ዘፈኖች መካከል ውስኖቹ የባለቅኔው የብዕር ትሩፋቶች ነበሩ። ዋ ዘንድሮ፣ ውብ አለሜ፣ ሎምዬን የመሳሰሉት። ቴዎድሮስ ሌቦ አልበም ባይደመጥም ጉዞውን ቀጠለ። ከጥቂት ዘመናት ለጥቆ ከኤልያስ መልካ ጋር 1993 ዓ.ም አቦጊዳን ይዞ ከተፍ አለ። ከፍተኛ ተቀባይነትን አግኝቶም ተወዳጅ ድምፃዊ ለመሆን በቃ። በአልበሙ ከተካተቱ 11 ዘፈኖችም ስምንቱ የብላቴናው፣ ሶስቱ የሌላ ደራሲያን ናቸው። እንደ ቢራቢሮ፣ የማያውቁት ሀገር፣ ሔዋን እንደዋዛ። እንደ ቢራቢሮና የማያውቁት ሀገር በመጠኑ የተሻሻለ ሲሆን ሔዋን እንደዋዛ ግን ሙሉውን ነበር ያለ አንዳች ፍቃድ ያለ አንዳች የአእምሮ ዋጋ ተዘርፎ የወጣው። እናም ቴዲ የስኬቱን ዋንጫ ከፍ አድርጎ ሲያነሳ በዙሪያው የነበረውን አራሚውን ባለቅኔ ዘነጋው። በቃ ዘነጋው እስከ መፈጠሩ። ጊዜ በጊዜ ላይ የሰለጠነ ባለቅኔው ሐቁ ሳይወጣ በተወለደ በ50 ዓመቱ 1996 ነሐሴ 29 በአጸደ ስጋ ተለየን። ብላቴናውም በሀብት ከብሮ በዝና ሰማይ ጠቀስ ሆኖ ስሙና መልኩን ለውጦ በኢትዮጵያውያን ልብ እንቡር እንቡር እያለ ይገኛል። ያዝልቅለት። በመጨረሻም የቴዲ አፍሮ የቅርብ ሰው የሆናችሁ ንገሩት፣ አሁንም ደግመዋለሁ፣ ንገሩት፣ የባለቅኔው ሀቅ አለብህ በሉት። የብፅዓት ስዩምን አልበም ባስረሳኝን እንዳትረሱት። ደራሲው ይልማ ሱራፌል እንዳልሆነ ልቦናህ ያውቀዋልና በሐሰት የተሸፈነውን ሀቅ ግለጠው በሉት። ለዛሬው በዚህ ይብቃኝ። ውድ ተመልካቾቼ፣ የመጀመሪያው ጸሐፊ ይሄን ማለቱን ተከትሎ አንድ ሌላም ጸሐፊ እኔም የማውቀው ጉድ አለኝ ሲል ስለ ቴዲ ሌላ ጉዳይ አክሏል። ወደ ዝርዝር ጉዳዮች ስናመራ ጥቂት ስለ መስታወት ስብስብ አባላት። የማህበሩ ሊቀመንበር አክሊሉ ሀብተ ማርያም ሲሆን በ group ውስጥ ያኔ ዝነኛ የነበረው ጎሳዬ ተስፋዬ፣ አብነት አጎናፍር፣ ቴዲ አፍሮ፣ መስታወት፣ ይስማለም በርጋ ይገኙበታል። አዲስ ከተማ ቀበሌ 11 ዝግጅት ያቀርባሉ፣ ሰርግም ይሰራሉ። ጎጃም በረንዳ የሚገኘው የአክሊሉ ቤተሰቦች ፎቅ መሰል ሰቀላው መደዳውን ለክፍለ ሀገር ነጋዴዎች ለአዳር ይከራያል። ይህ ቡድን እዚህ ቤት ካለው አንዷ ክፍል ውስጥ እየተገናኙ ሙዚቃ ያጠናሉ። ቴዲ አፍሮ ዳንኤል ሙሉጌታን ወይም የባለቅኔው ልጅ መሆኑ ነው እዛ ቤት ይዞት ሄደ። በቦታው የነበሩ እማኞች እንደነገሩኝ ዳኒ ብዙ ግጥሞችን ሲያነበንብላቸው ዋለ። ሔዋን እንደዋዛ ፍሬዋን በልተሽ በእኔና በአዳም ሞትን አመጣሽን ሲሰማ ቴዲ በነገራችን ላይ ከወደድኩት ልወስድብህ እችላለሁ ብሎ ቀለደ። ያን ቀን ቴዲ ዳኒን አጣድፎት ይዞት ዱዓውን አቋርጠው ወጡ። ከዛ በኋላ ቴዲ ዳኒን ለስብስቡ ሚስጥር አደረገው። ለብቻው ግን ይገናኙ ነበር። ይህን ታሪክ ያጫወተኝ የማህበሩ አባል ዳኒን ደግሜ ያየሁት አራተኛ ፖሊስ ጣቢያ ሽሮ በእንቁላል በ1 ብር ከ50 ሳንቲም የምናዘወትርበት ቤት አብረው አይቻቸው አውቃለሁ ይላል። ቴዲ አባትና ልጅን ያንጠባጠበ ጀግና ነው። መስቀሉን ያዙና ይቅር ተባባሉ ስንል እንመክራለን። የአገልግሌ ቤተሰቦች፣ በተወዳጁና ታታሪው ሙዚቀኛ የግጥምና ዜማ ደራሲ ቴዎድሮስ ካሳሁን ላይ ከሰሞኑ በእውቅ ሰዎች ሳይቀር የተነሳው ቅሬታ ይሄ ነው። ቴዲ ሳያስፈቅድና እውቅና ሳይሰጥ የባለቅኔውን ግጥሞች ወስዷል። ለዓመታት የተደመምንባቸው እነ ሔዋን እንደዋዛ ሳይቀሩ የእሱ አይደሉም ነው የክሱ ጭብጥ። በሌላው ተወዳጅ ሙዚቀኛና የቴሌቪዥን ጣቢያ ባለቤት አብርሃም ወልዴ ላይ የተከፈተውን ክስ እንስማና ሀሳባችንን እንለዋወጥ። አብርሽ የበጎ ሰው ሽልማት ይገባዋል የሚል ሀሳብ መነሳት ሲጀምር ነው ይሄ ያልተጠበቀ ክስ የተነሳበት። እኔም ለአብርሃም ወልዴ የበጎ ሰውነት ማዕረግ ይገባዋል ከሚሉት ደጋፊዎቹ መሃል ነኝ። ወደ ጽሁፉ እንለፍ። ስም ከስብ ይሸታል ይላል ከሳሹ ጽሁፉን ሲጀምር። አብርሃም ወልዴ ላይ የተደረጉ ጥናቶች ከጠቆሙን ብዙ ጉዶች ጢኒጧን ስንጨልፍ ሲልም ጽሁፉን ይቀጥላል።
አብርሃም ወልዴ ከቲያትር ጸሐፊነት ጀምሮ እየተሳበ ወደ ሙዚቀኞቹ አካባቢ ተጠጋጋ። እጅግ ትሁት ስለነበር ተስማማቸውም። አበበ ብርሃኔ፣ ይሁኔ በላይ፣ ሙሉጌታ ተስፋዬ፣ አበበ ተካ፣ ደረጀ ደገፋው፣ ዘላለም መኩሪያ፣ አዱኛ ቦጋለ፣ ጌቴ አንለይ፣ ተዘራ ተችሎን ጨምሮ ተከማችተው አዲሱ ገበያና ሰሜን ማዘጋጃ ይኖሩ በነበረ ዘመን አብርሽ ስራውንና አሰራሩን ለመልመድ እያለ በግብዣና በማገልገል እየከዳደመ በሚሰሩ ስራዎች ውስጥ ይቺ ብትጨመርባት እንዲህ ቢሆን እያለ ከስራው ጋር ተላመደ። ጓደኞቹም አደረጋቸው። ይሁኔ በላይ አሜሪካ ሲሄድ የተከራየውን ቤቱንና የተወሰኑ ነገሮችን ሰጠው። ይሁኔ ቤት ዜማ መያዣ እየተባለ የሚቀዱ ሁለት ፌስታል ሙሉ ካሴቶችንም አገኘ እና አቤን ላሽ ብሎ ሙሌን እየያዘ ሶደሬና ላንጋኖ መመሸግ ጀመረ። ምን ሲሰሩ እንደከረሙ አምላክ ይወቀው። ጠፍቶ ከሰነባበተ በኋላ አልፎ አልፎ ሲያገኙት ሲያስታውሱ ደግሞ በወቅቱ ታዋቂና ብር በመነስነስ በብዙዎች ይታጀቡ የነበሩት ባለሀብት ጀሚል ያሲን ወይም የሀየሎም ገዳይ የቅርብ ወዳጁና አደግዳጊያቸው ሆኖ እንደነበር የዛ ጊዜው ጉድ እንኳ ይሰንብትልን ብቻ ባለስልጣን ወዳጆችም አፍርቶ የሚሰራ ሰው ሆነ። ከሀየሎም ግድያ በኋላ ከሸቤ እንደወጣ አሜሪካ ገባ። ወደ አሜሪካ መጥቶ ለአቦነሽ አድነው ባላገሩን ሙሉ ስራ ሰራ። አቦነሽ ዘፈኗን ከመልቀቋ በፊት ቤቷ እራት ክትፎ አዘጋጅታ ጓደኞቿና ባልደረቦቿን አስተያየት እንዲሰጧት ዘፈኗን አሰማቻቸው። በምሽቱ ላይ ይሁኔ በላይ ግራ ተጋብቶ ሌላ ሁሉ ይቅር፣ ይቺ ውቤ ውቤ ዘፈን ዜማ በእርግጠኝነት የአበበ ብርሃኔ ነው፣ ሰጥቶኝ ለእኔ አዘፋፈን አልሆነም ብዬ አስቀምጨዋለሁ ብሎ አስደነገጣት። ጸጥ ብላ ዘፈኑን ለቀቀች። ፍቅር አዲስ ነቃ ጥበብ እሳት ጎርሳ አቦነሽ ጋር ደወለች። አቢቲ አቤን ላናግረው አለች። በልጆቼ ቀልድ አላውቅም፣ ስለ አብርሃም ወልዴ ብዙ አውቃለሁ፣ አንላቀቅም አለ አበበ ብርሃኔ። በአማላጅ ተለምነው አቤና ፍቅር $600 ተቀብለው ጸጥ ተባለ። አበበ ተካ እስር ቤት እያለ ሰው ጥሩን የጻፍኩለት እኔ ነኝ እያለ ያወራ የነበረው አብርሃም ወልዴን አንዱ ጓደኛቸው አይወጣም እዛው ይቀራል ብለህ ነው እንዴ ብሎ አስደንግጦታል። ብዙዎች አሜሪካ ያሉ ዘፈኖች የሌላ ሰው ግጥም ገዝተው ለአብርሃም ያስገመግሙ ነበር። ሁለት ሶስት ቃል ቀይሮ ግጥም አብርሃም ወልዴና እከሌ በማስባል ኳ ያረግ እንደነበረ አብረውት የከረሙት ይናገራሉ። ይህ የአንዱን ግጥም አንዱ ይየውና ያስተካክለው አባዜ ታላላቆችንም ያባላ ነውር ነው ይላሉ በመንደሩ ያሉ ሙያተኞች። አንዱ የታወቀ ገጣሚ ለጥላሁን ገሰሰ የሰጠውን ግጥም አንዷ አንዲት ቃል ጨምራ አስተካከልኩ ብላ የሁለቱም ስም ተጽፎ ሲያይ፣ ቆይ ልጄ ታሞ ሆስፒታል ቢገባ ደም ያስፈልገዋል ተብሎ ያንተ የጓደኛዬ ደም ተሰጠው፣ ልጄ ሲድን ያንተም ልጅ ይሆናል ማለት ነው ብሏል አሉ ባላገሩ ኤፍሬም ታምሩና ጎሳዬ ተስፋዬ። አብርሃም ወልዴ ይህን ዘፈን ደብረ ዘይት ከተማ የምሽት ክበብ ይጫወት የነበረ ወጣት አዘውትሮ ይጫወተው ነበር። ወጣቱ የዘፈን ካሴት ሊሰራ አዲስ አበባ ይንከላወስም ነበር። አንድ ክፉ ቀን ሂልተን አካባቢ መኪና ገጭቶ ገደለው። ይህን ዘፈን ኤፍሬምና ጎሳዬ ከተጫወቱት በኋላ የደብረ ዘይት ልጆች አብርሃምን በጥብቅ ይፈልጉት ነበር። አግኝተውት ይሆን? ውድ የአገልግሌ ቤተሰቦች፣ አብርሃም ወልዴ ላይም የቀረበው ትችት ይህን የመሰለ ነው። ከዚህ ባለፈ በባለቅኔ ሙሉጌታ ሕይወት ላይ ዶክመንተሪ ልሰራ ፈልጋለሁ የሚል ግለሰብም እንዲሁ አብርሃምን ስለ ጉዳዩ ሊያናግረው ቢፈልግም ምላሽ እንደነፈገው አስረድቷል። ስለዚህ በአንድ ወገኑ ባደላ ትችት የሰዎቹን ስብዕና መለካትም ሆነ መተቸት አያስደፍርም። እንደ መረጃ ግን ይህንን አጠናክረን አደረስንላችሁ። በመረጃው ላይ ያላችሁን አመለካከት ብታካፍሉን እንወዳለን። በነገራችን ላይ አብርሃም ወልዴ የሚታወቅበት እነ ዳዊት ጽጌ የፈሩበት የባላገሩ አይድል ሁለተኛ ዙር ውድድር ከመስከረም 1 ጀምሮ መተላለፍ ይጀምራል። ተወዳጅ እንደሚሆን የብዙዎች ግምት ነውና እንድትከታተሉት እየጋበዝናችሁ የዛሬን እንዲህ እንቋጭ። ሰላምና ፍቅር ከእናንተ ጋር ይሁን።